ኢትዮጵያ ከውጭ የምታስገባውን የስንዴ ፍላጎት በሀገር ውስጥ ለመተካት ያላትን የማምረት አቅም በብዙ አማራጭ ወደ ምርት መቀየር ለመቻል ወደ ስራ ስለመግባቷ በአማራና ኦሮሚያ ክልል የተጀመሩ የበጋ መስኖ ልማቶች ማሳያዎች ናቸው። አሁን የምንገኘው በአማራ ክልል ምዕራብ ጎጃም ዞን ሰሜን ሜጫ ወረዳ በቆጋ የመስኖ ፕሮጀክት የለማውን የስንዴ ማሳ እየታዘብን ያለ ነው። እንግዲህ እንደምትመለከቱት የተንጣለለው የስንዴ ማሳ በዚህ የመስኖ ፕሮጀክት ተጠቅመው አርሶ አደሮቹ ያለሙት ስንዴ ነው። ይህ ፕሮጀክት ደግሞ ሀገሪቷ ከውጭ የምታስገባውን ስንዴ በሀገር ውስጥ ለመተካት ከምትሰራቸው የመስኖ ፕሮጀክት ስራዎች መካከል አንዱ ነው። እንግዲህ ይህ የምንመለከተውም ከ3500 በላይ የሚሆነው ሄክታር በኩታ ገጠም የመስኖ ስንዴ ማሳ ተሸፍኖ ነው እየታዘብን ያለ ነው።
አሁን ቀደም ያው በቆሎም ገብስም ቲማቲምም ሆነ ቃሪያም ጎመን ነበረ አፈራርቄም ዘረው። ያው በሄክታር እስካሁን አንድ አይነት ሰብል ዘርቼው አላውቅም።
ያው መንግስት ዘንድሮ በጥሩ ሁኔታ ገድፏል። ዘርን የመሰለ ሰጠን። ደግሞ አሁንም ደግሞ የአምቦራና ሽብሽባ የሚባል ስንዴው የሚያጠቃ ነገር ነበረ። ያንን ደግሞ አሁንም ተከታትሎ ደግሞ ግዳፍ አድርጎልናል። ስንዴ ዝም ብሎ ኮተት ብሎ ገብቶልን እንዲሁ ነው ተንጨባርቆ ይታያል።
በኦሮሚያ ክልልም የተጀመሩ እነዚህን መሰል የበጋ መስኖ ፕሮጀክቶች የሚያበረቱና የተሻለ ምርት እየሰጠ ያለበት ጅምር እንቅስቃሴ ስለመኖሩ የአዳአ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት እማኝ ነው። የጽሕፈት ቤቱ ኃላፊ እንደሚሉት ባለፈው ዓመት ብቻ በተደረገው ጅምር እንቅስቃሴ የተሻለ ምርት የተገኘበት ስለመሆኑም ያነሳሉ።
እንግዲህ አምና እዚህ ቀበሌ አይደለም ሌላ ዳንካካ የሚባል ቀበሌ ላይ ነበር የሰራ ነው። በሄክታር እስከ 50 ኩንታል ሊገኝ ችሏል። እሱ ብቻ ሳይሆንም የዘር እንትኑ ራሱ በጣም ከበጋ ክረምት ላይ ከምንሰራው ይልቅ ይሄኛው በጣም ሞላ ብሎ ስለሚሞላው እንትኑን እና ምርታማነቱ በጣም ውጤታማ ነው።
አርሶ አደሮቹ የቆጋ ፕሮጀክትን በመጠቀም ላለፉት 11 ዓመታት ሲያመርቱበት ከነበረው በዚህ ዓመት የተለየ ምርት ሊሰጣቸው እንደሚችልም ነግረውናል። ምክንያቱ ደግሞ በዚህ ዓመት በመንግስት በኩል የተደረገው የስንዴ ምርጥ ዘር ድጋፍ እንደሆነ አንስተውልናል።
አንደኛ ምርጥ ዘር ነው ብሎ የሰደደልን ምርጥ ዘር ነው፣ በጥሩ ገበያ እንሸጣለን ብለን እንገምታለን። ሁለተኛ አበቃቀሉ አሪፍ ነው፣ አሪፍ ነው። ደስተኛ ነን። አሁን
ይህን ዘር ስለሰጠ ሰፋ ያለ ምርት የተመረተ ዘንድሮ ስንዴ ነው። በጣም ሰፋ ያለ ምርት አለ ብለን የምንገምትም ዘንድሮ ነው። ምርጥ ዘርም ስለሆነ እንደገናም ደግሞ ዘር ያጣውም ዘር አግኝቶ ሁሉም መሬት ተሸፍኗል በዘንድሮ ወቅት።
የአዳ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊው ሀሳብ የመስኖ ልማት ከመደበኛው ግብርና የተሻለ ምርት ሊሰጥ የሚችልበት ምክንያትንም ያነሳሉ።
አሁን በመስኖ ስንሰራ ውሃ የሚፈልግበት ሰዓት ውሃ control ተደርጎ ውሃ ይሰጠዋል። በክረምት በዝናብ ውሃ ሲሆን ግን ውሃ በማይፈልግበት ሰዓትም ሊዘንብ ይችላል ዝናብ። ያ ምርታማነቱን ይቀንሳል። እንደገና ደግሞ ውሃ ሲፈልግም በጊዜው ላያገኝ ይችላል። ይሄ ግን control የሆነ system ስለሆነ ራሳችን ነው የምንሰጠው። ምን ያህል ውሃ ጠግቦ እንትን ካለ ከዛም በላይም አንሰጥም፣ ከዛም ያነሰ ስለማንሰጠው ያ ሊጨምርም ይችላል።
አማራ ክልል በመካከለኛና ከፍተኛ መስኖ ፕሮጀክቶች እስካሁን ከ300 ሺህ ሄክታር መሬት የበለጠ አለመልማቱን የሚያነሱት የክልሉ ርዕሰ መስተዳደር በተያዘው ዓመት ብቻ ከ50 ሺህ ሄክታር መሬት በላይ በበጋ መስኖ ለማልማት እቅድ ተይዞ ባጋጠመው የዘር እጥረት ምክንያት በመጀመሪያው ዙር ከታረሰው 18 ሺህ ሄክታር መሬት ውስጥ 13 ብቻ መሸፈን ስለመቻሉ ያነሳሉ።
ዞሮ ዞሮ በጀመርንበት አካባቢ እንደ አዲስ almost ወደ 12 ሺህ 13 ሺህ የሚጠጋ ሄክታር መሬት በሰብል ተሸፍኗል። ይህን በሰብል የሸፈነው በስፋት በአዊ ብሔረሰብ ዞን በምዕራብ ጎጃም ቆጋ መስኖ አካባቢ ነው። ለምሳሌ አዊ አካባቢ ወደ 5,000 ሄክታር መሬት አለ። ወደ ቆጋ መስኖ አካባቢ እንደዚሁ ወደ 3500 እንደዛ የሚጠጋ መሬት አለ። ሌሎች አካባቢ እስከ 1000 ምዕራብ ጎጃም አካባቢ ከቆጋ ውጭ ባለው ማለት ነው። ምስራቅ ጎጃም፣ ደቡብ ወሎና ማዕከላዊ ጎንደር፣ ሌሎችም ደቡብ ጎንደር የሚጠጉ አካባቢዎች እንደዛ ሰርተናል።
በአጠቃላይ ከመስኖ ምርት በአማራ ክልል ብቻ ከ30 ሚሊዮን ኩንታል በላይ ምርት ለማግኘት በያዝነው ዓመት እቅድ ተይዞ እየተሰራ ነው። አሁን ላይ ባለው የበጋ መስኖ ፕሮጀክት እንቅስቃሴ ላይ አርሶ አደሮቹ ትልቅ መነሳሳት ላይ ስለመሆናቸውም ርዕሰ መስተዳድሩ አንስተዋል።
የት ሂደን ኖረን ነው የሚለው። አንዳንዶቹ አርሶ አደሮች እኛ ካረጀን የመጣ ይሉታል። እንግዲህ በቡቃያ ደረጃ ስታዩ በጣም ነው ደስ የሚለው። እኔ ለራሴ ተስፋ የጣልኩበት፣ ከፍተኛ ተስፋ የያዝኩበት እና ለምን እንዲህ አይነት ውጤት ማምጣት ከሆነ ለምን ሌት ተቀን ብለን እዚህ እየዋልን እያደር አርሶ አደራችን በዚህ ልክ አንጠቅምም፣ ከዚህ በላይ ምን ነገር አለ ብለን እንድታሰብ ያደርግሃልና በጣም ጥሩ ነው።
በጣም ብዙ ትምህርት የተማርንበት ነው።
እነዚህ የበጋ የመስኖ ፕሮጀክቶች በታቀደው ልክ የሀገሪቱን ከውጭ የሚመጣ ስንዴ በሀገር ውስጥ ለመተካት የተጀመሩ ስራዎችን በመኸር ለመተግበርም የተጀመሩ የግድብ ፕሮጀክቶችን ማጠናቀቅ ላይ እየተሰራ ነው ብለዋል።